እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ልትስቁ ነው የምትመጡት። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ በየዙሩ 25,000 ብር እንደገና በታክሲ በስድስት ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ምኑም ያልዞረ የቱም ያልዞረ ተሳፍሮ የመጣ ማንንም ያላሳፈረ ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ ሰባት ሰው የሚጭን አዲስ መኪና የልጅ ልጅ ጭናችሁ ያሻችሁ ቦታ የምትሄዱበት እንደገና በተከሰተ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት አዲስ አበባ ውስጥ ወይ ሊብሬ ወይ ካርታ ትወስዳላችሁ። እዚህ ከመጣችሁ ነው ታዲያ ቆንጆ ሳቅ ትስቃላችሁ። የሚጋባ ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ ስቃችሁ ነው ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ኃይለማርያምና አድማስ ናቸው ለቤቱ የሚሻሙት። ለቤቱ የሚሻሙት አንዳንድ ሰው ይልካሉ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር እንደገና በተከሰተ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ አዲስ መኪና እንደገና በተከሰተ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ቆንጆ ቤት በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ትስቃላችሁ፣ ሚሊዮኔር ታዋቂ ትሆናላችሁ። እሺ ቀድሞ የነካ ጥያቄውን ይጀምራል። እንኳን ደህና መጣችሁ። ሲፈንና ስማቸው ኢትዮጵያ ውስጥ ሰዎች ገንዘብ እንዴት ሊላላኩ ይችላሉ? ሲፈን
በባንክ።
በባንክ አንደኛው መልስ ነው። በባንክ 50ዎች ሰዎች ሲጠይቁ በባንክ፣ ሁለተኛው በሰው፣ ሶስተኛው በ app፣ አራተኛው እጅ በእጅ ነው። እጅ በእጅ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ ቆንጆ ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ፣ ጥሩ ጠረን ያለው ሳቅ፣ ዋጋ ያለው ሳቅ፣ ንብረት ያለው ሳቅ። ትስቃላችሁ፣ ዝነኛ ታዋቂ ትሆናላችሁ። እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በየዙሩ 25,000 ብር እንደገና በታክሲ ጊዜ በሰባተኛው የ2022 ሱዙኪ ኤርቲጋ ተሳፍሮ የመጣ ማንንም ያላሳፈር ምኑም ያልዞረ 00 አዲስ መኪና ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ የልጅ ልጅ ጭኖ እልም የምትሉበት ያሻችሁ ቦታ የምትሄዱበት መኪና እዚህ ከመጣችሁ ነው። ታዲያ እንደገና በታክሲ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት እዚህ መታችሁ ትወስዳላችሁ። እዚህ ስትመጡ ትወስዳላችሁ። ሁላችሁም ትመጣላችሁ። እንኳን ደህና መጣችሁ የኃይለ ማርያም ቤተሰቦች። ሲፈን ደህና ነህ?
እግዚአብሔር ይመስገን።
ሶፍትዌር ነው የምትሰራው ሶፍትዌር ነው የምትሰራው።
ምሰራው።
እሺ 25 ሰከንድ አለን።
እሺ።
እንግዲህ ዛሬ ቴሌቪዥን የገዙ ሰዎች ሊኖሩ ስለሚችሉ እስቲ እነማን እንደሆናችሁ ዝም ብለህ በወፍ በረር።
በወፍ በረር ሲፈን እማ፣ ኤፍሬም ኃይለማርያም፣ ዮሐንስ ኃይለማርያም፣ ሳባ ኃይለማርያም እንባላለን።
እሱንማ ማንበብ ይችላሉ።
ምን profession ኣቸው ነው?
ምንድናችሁ? ዝምድናችሁ?
ቤተሰብ ወንድምናት
ጮክ በል።
ወንድምናት።
አይ ዛሬ ቴሌቪዥን የገዛ ሰው በኩራቱ ነው። ማን ነው በእኔ ቴሌቪዥን የሚፈነጨው ሊል ይችላል። እሺ 25 ሰከንድ አለ። ሊፍት ተበላሽቶ ውስጡ እያለ ቢቀረቀርብህ ምን አይነት ሰው አብሮ ባይሆን ትመርጣለህ?
ድንጉጥ።
ምን ሊቆረጥ ይችላል?
እጄ።
አዲስ አበባ ውስጥ ምን አይነት የህንፃ ቀለም ልታይ ትችላለህ?
ቢጫ።
ቤት ውስጥ ምን ያረጀ ነገር ሊኖር ይችላል?
ጫማ።
ጫማ። ሊፍት ተበላሽቶ ውስጡ እያለ ቢቀረቀርብህ ምን አይነት ሰው አብሮ ባይሆን ትመርጣለህ? ድንጉጥ። እሺ ድንጉጥ አሪፍ ነው።
ምን ሊቆረጥ ይችላል? እጄ ወይም እግሬ ሊቆረጥ ይችላል። አዲስ አበባ ውስጥ ምን አይነት የህንፃ ቀለም ልታይ ትችላለህ? ቢጫ። ቤት ውስጥ ምን ያረጀ ነገር ሊኖር ይችላል? ጫማ። Okay። እሺ ኤፍሬም፣ ባለፈው ነበርክ?
አልነበርኩም።
አልነበርክም። አዲስ ተሰላፊ ነህ።
አዎ።
በተቀያሪ ቦታ ላይ ነበርክ፣ bench ላይ ነበርክ።
አዎ፣
ኤፍሬም እንዴት ነህ?
እግዚአብሔር ይመስገን።
እንግዲህ አንተ ነህ ምን እንደምትሰራ ያላወቅነው። ምንድን ነው የምትሰራው ኤፍሬም?
እኔ በግል ነው ስራ የምሰራው። Installation electrician ነኝ። Installation እሰራለሁ።
ተመርቀህ ነው?
አዎ፣ አዲስ አበባ ፖሊቴክኒክ ኮሌጅ industrial electricity and machine drive በሱ ዲፕሎም ተመርቄ ነው።
የት አዎ አዎ። እና አሁን በሙያው እየሰራህ ነው።
በሙያው አዎ፣ በግሌ እየሰራው።
ኮንትራት ይዘህ ነው የምትሰራው ወይንስ
አዎ፣ እንደዛም ከልጆች ጋር የተጠራራን እንሰራለን።
የተጠራራችሁ? መብራት ባይኖርም መዘርጋት አንድ ቀን ሊበራ ይችላል።
ቢኖርም መዘርጋቱ አይቀርም።
ኤፍሬም ትዳርስ እንዴት ነው?
ባለትዳርና የአንድ ልጅ አባት ነኝ።
ጎሽ። እሺ። አንተ አሁን ከ test light ጋር በጣም ቁርኝነት አለ።
አዎ።
25 ሰከንድ አለ ኤፍሬም።
አዎ።
ሊፍት ተበላሽቶ ውስጡ እያለ ቢቀረቀርብህ ምን አይነት ሰው አብሮ ባይሆን ትመርጣለህ?
የታመመ ሰው፣ እንጥሌ፣
ምን ሊቆረጥ ይችላል? አዲስ አበባ ውስጥ ምን አይነት የህንፃ ቀለም ልታይ ትችላለህ?
ግራጫ፣
ቤት ውስጥ ምን ያረጀ ነገር ሊኖር ይችላል?
ወንበር
ወንበር። ወንበር። ሊፍት ተበላሽቶ ውስጡ እያለ ቢቀረቀርብህ ምን አይነት ሰው አብሮ ባይሆን ትመርጣለህ? የታመመ። ምን ሊቆረጥ ይችላል? እንጥሌ። አዲስ አበባ ውስጥ ምን አይነት የህንፃ ቀለም ልታይ ትችላለህ? ግራጫ። ግራጫ አንደኛው መልስ ነው። አንደኛው መልስ ነው። ቤት ውስጥ ምን ያረጀ ነገር ሊኖር ይችላል? ወንበር። ወንበር ወይም ሶፋ። ግራጫ ምን አይነት ቀለም ነው?
ሲባል ነው እንጂ አያውቁም።
እንደዚህ አይነት ሆኖ ይሄ silver ነው አይደል? So ከዚህ ትንሽ ብቻ እዚሁ አካባቢ ነው ይመስለኛል። ላግዘው ብዬ።
አልመለሰችውም እኮ። ዮሐንስ እንዴት ነው?
እግዚአብሔር ይመስገን
በቃጭሉ ከሄድን ሁሉ ጤና።
ሁሉ ጤና ነው። እግዚአብሔር ቆንጆ ነው።
እሺ ትምህርት እንዴት ነው? ዶክተር ባለፈው ብዙ ነገር አስተማርን ለማህበረሰቡ። እኔና አንተ በአፍ ዙሪያ ነው የምትሰራው የምታጠናው፣ አፍና ፊት።
አፍና ፊት
ፊትን የሚያበላሸው ነገር ምንድን ነው?
አንድ ያው አደጋ ነው። በአደጋ ምክንያት ብዙ specially የመኪና አደጋ ብዙ ጊዜ በዛ ጉዳት የሚመጡ ሰዎች አሉና ጦርነትንም ጨምሮ ማለት ነው።
አዎ አዎ
እነሱን ያው ማስተካከል በሚቻለው ደረጃ ሀገራችን ላይ ባለው material ደረጃ አስተካክለን እንልካለን።
አዎ
የአጥንት ስብራት ሲያጋጥም ወይ ደግሞ ሰውነት ፊታችን ላይ ያሉ አንዳንድ አካሎች ሲጎሉ እነሱን ለመሙላት ማለት ነው።
አዎ ለመሙላት ማለት ነው። እና ሰዎች ደግሞ በተለምዶ እስክሪብቶም ወይም የሆነ ነገር ወደ አፋቸው ያደርጋሉ። ሴቶችም ፀጉራቸውን ሊያስይዙ ሲሉ እንትኑን በዚህ ይዙታል። አንዳንድ ደግሞ ጫማ ሰሪዎች ደግሞ ሚስማር አፋቸው ውስጥ ከተው ከአፋቸው እያወጡ ነው። እና አፍ ጠንካራ ነው፣
ብዙ ነገር ይይዛል።
ብዙ ነገር ይይዛል፣ ግን አይመከርም።
አይመከርም። በተፈጥሮ አፋችን ውስጥ በጣም ምናልባት በጣም ወደ ብዙ ሺህ የሚቆጠሩ ባክቴሪያዎችም ስላሉ ስለዚህ ሌላ ነገር ነው የምንጨምረው ማለት ነው።
አዎ አዎ
አፋችንም በተፈጥሮ already contaminated ነው።
አዎ
ስለዚህ ጥንቃቄ ያስፈልጋል።
ጥንቃቄ ያስፈልጋል። አንድ ምግብ ከወደቀ ምግብ ሲወድቅብህ 30 ሰከንድ ሳይሞላው አንስተህ መብላት ታምናለህ? በሱ
እኔ አላምንም። እኔ አላምንም።
ተው እንጂ እኔ አምናለሁ።
ማለት ንጹህ ከሆነ ይቻላል። በደንብ ተጸዳ፣ disinfect የተደረገ ምናምን።
በባህላዊ ምናምን እና ታዲያ ፋንድሻ ሲፈነዳ ታዲያ ከመሬት ወድቆ ይቅር ነው የምትለኝ?
ኧረ አንስተን እንበላለን። ኧረ
እንዴት ትሽከረከራለህ እንጂ።
ድርሻ ሊሆን ይችላል። ስለዚህ ሰዎች ራሳቸው አሁን የፀጉር የአንድ ፀጉር ቅንጣት የምታክል ነገር ጥርስን ይረብሸዋል አይደለም?
አዎ በደንብ። አዎ
ጥርስ እዚህ ጋር እዚች ጋር ብትቀረቀር እዚህ ጋር ያለውን ይረብሸዋል፣ እዚህ ጋር ቢቀረቀር ያኛውን ይረብሸዋል።
ትክክል ትክክል።
ስለዚህ ጥርስን መጉመጥመጥና floss ማድረግ ጠቃሚ ነገር ነው።
በጣም በጣም።
እና የጥርስ ህመም በጣም አስከፊ ነገር ነው። በጣም በጣም ያስቸግራል፣ ከበድ ይላል።
አዎ ህመሙም ትንሽ ከበድ ይላል። አዎ
እና ትኩስ ነገርና ቀዝቃዛ ነገር ቀላቅሎ አለመጠጣት። ትኩስ ከጠጣ በኋላ ቆይተህ አይደለ?
ትንሽ ቆይተህ ከዛ አይ በጣም ትኩስ ነገር ያው already አፋችንም አያስጠጣንም ስለሚያቃጥለን ምናምን ትንሽ ረገብ ያለ ነገር ቢሆን በጣምም ቀዝቃዛ በጣምም ትኩስ ነገር ባንወስድ ይመከራል።
አዎ አዎ፣ ባይሆን ጥሩ ነው። ጥርስ ሊሰነጠቅ ይችላል።
አይ ለሱ ሳይሆን even ዙሪያው ያሉት በጣም ስስ አካል ናቸው። Mucosa ው በጣም በጣም
ታስቆጣለህ ጀርሞቹ እንዲህ ብሎ ነው የሚጠብቁት ማለት ነው አፍ ውስጥ። እሺ 25 ሰከንድ አለ ዮሐንስ። ሊፍት ተበላሽቶ ውስጡ እያለ ቢቀረቀርብህ ምን አይነት ሰው አብሮ ባይሆን ትመርጣለህ?
የሚለፈልፍ
የሚለፈልፍ አሪፍ ነው። እየፈራሁ እኮ ነው። እኔ እኮ በደረጃ በመውጣት ስለ በሶስተኛ እኮ ነኝ እኮ። እስቲ ደውልላቸው በእናትህ። አረ ንኩት እስቲ የሆነ ነገር፣ አረ መላ ፈልጉ። ምን ሊቆረጥ ይችላል?
ፀጉሬ፣
አዲስ አበባ ውስጥ ምን አይነት የህንፃ ቀለም ልታይ ትችላለህ?
ጥቁር
ቤቱ ውስጥ ምን ያረጀ ነገር ሊኖር ይችላል?
አልጋ፣
አልጋ አልጋ አልጋ። ሊፍት ተበላሽቶ ውስጡ እያለ ቢቀረቀርብህ ምን አይነት ሰው አብሮ ባይሆን ትመርጣለህ? ለፍላፊ የሚለፈልፍ አንደኛው መልስ ነው። ምን ሊቆረጥ ይችላል? ፀጉሬ ፀጉሬ አንደኛው መልስ ነው። አዲስ አበባ ውስጥ እኔና ዶክተር እኮ እንናብባለን። አዲስ አበባ ውስጥ ምን አይነት የህንፃ ቀለም ልታይ ትችላለህ? ምን አልክ ዮሐንስ?
ጥቁር።
ጥቁር ጥቁር ነው እንዴ ያልከው? ጥቁር
ነው እንደ ያልከው።
ጥቁር እኮ አለ። ባንኩ ጥቁር ነበረ ሜክሲኮ ያለው እሱ እና የትራንስፖርት ሚኒስቴር ፖስታ ቤቱ።
አዲሱ የንግድ ባንክ ህንጻስ?
ቤት ውስጥ ምን ያረጀ ነገር ሊኖር ይችላል? አልጋ አልጋ አልጋ። አንደኛ መልስ ነው። ሳባ እንዴት ነሽ?
እንዴት ነህ?
ቸክሎ አጠና library ገብቶ ሿ ሿ ሿ ወይም እየመለሰ 50 ሰዎች ምን ሊሉ ይችላሉ?
እሱም ብቻ ነው።
እኔ ነኝ መከራዬን የማይሆን። ሳባ እንዴት ነሽ?
እንዴት ነህ?
አለሁ። ሳባ የመኪና የመንጃ ፍቃድ ማሰልጠኛ ውስጥ ነው የምትሰሪው።
ያው
እስከምን ደረጃ ነው የምትሰጡት እናንተ?
አሁን ባለው ሁኔታ እስከ ሶስተኛ ደረጃ ሶስተኛ ደረጃ ነው።
ሶስተኛ ደረጃ።
ከዛ ማሳደግም ይቻላል። አሁን ባለ ደረጃ አንተ ምንድን ነው ያለህ መንጃ ፍቃድ?
የእኛ ምንድን ነው? የአሜሪካ ነው።
አሀ እዚህማ አይቻልማ
እዚህ የለኝም።
ነው እንዴ? በቃሽ
የአሜሪካ ነው ያለኝ ብዬ ነው።
ነው እንዴ? በቃ ግን
ሁለተኛ ነው የሚሆነው።
okay፣ ሁለተኛ አውቶሞቢል
እስከ 2 ሚሊዮን ሰው ማጓጓዝ ይችላል እየተመላለስኩ።
እነሱ ይችላሉ። ነገሩ ያው መንገዱ ምኑም ጥሩ ስለሆነ ይቻል ይሆናል።
አዎ
እኛ ጋር ግን አይቻልም።
በሁለተኛ።
አዎ አውቶሞቢል ነው። እስከ 12 ሰው የሚጭን ነው አውቶሞቢል ማለት። ከዛ በላይ መጫን አይቻልም።
አዎ ትክክል። እና ለድሮን አትሰጡም።
ድሮን አልጀመርንም።
እሺ 25 ሰከንድ አለች ሳባ። ሊፍት ተበላሽቶ ውስጡ እያለ ቢቀረቀርብሽ ምን አይነት ሰው አብሮሽ ባይሆን ትመርጫለሽ?
የሚያጨስ።
ምንሽ ሊቆረጥ ይችላል?
ጥፍሬ።
አዲስ አበባ ውስጥ ምን አይነት የህንፃ ቀለም ልታይ ትችያለሽ?
ሰማያዊ።
ቤትሽ ውስጥ ምን ያረጀ ነገር ሊኖር ይችላል?
ልብስ።
ልብስ። እሺ ልብስ። አጨብጭቡላቸው። ሊፍት ተበላሽቶ ውስጡ እያለ ቢቀረቀርብሽ ምን አይነት ሰው አብሮሽ ባይኖር ትመርጫለሽ? የሚያጨስ። ምንሽ ሊቆረጥ ይችላል? ምን አልሽ ሳባ?
ጥፍሬ።
ጥፍሬ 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 ሊቆረጥ ይችላል። አዲስ አበባ ውስጥ ምን አይነት የህንፃ ቀለም ልታይ ትችያለሽ? ምን አልሽ?
ሰማያዊ።
ሰማያዊ። ቤትሽ ውስጥ ምን ያረጀ ነገር ሊኖር ይችላል? ልብስ። መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም።
እሺ ትሞክራላችሁ። ይሞክራለ። ሊፍት ተበላሽቶ ውስጡ እያለ ቢቀረቀርብህ ምን አይነት ሰው አብሮ ባይሆን ትመርጣለህ? አንደኛው የሚለፈልፍ ነው። እሺ መጨረሻ እርጉዝ ሴት፣ በእድሜ የገፋ። በእድሜ የገፋማ እየሄደ ነው ብለው ማሳመን ትችላለህ። አይደርስም ሲል እንደዚህ እኮ ቀስ እያለ ነው። አንደርስም እኔ ልጅ ሲል ኧረ እንዲህ ነው ይሄን ሊፍት አያውቁትም። እሺ ፌዴራል ነው ያልከው? ፌዴራል ፖሊስ።
ላይሆን ይችላል።
ፌዴራል ሰው እኮ ነው።
ያስፈራል።
እሺ የታመመ ሰው፣ ማስክ፣ የሚፈራ እኔ አልፈራም ለማለት ነው። ጫማው የሚሸት፣ ጠረን ያለው፣ ብራቮ፣ ጠረን ያለው። ሶስተኛው የሚያለቃ፣ አራተኛ የሚያስፈራ። አየህ ፌዴራል አሁን አልካል የሚያስፈራ ነው። ፌዴራል ሰው ነው። በአንድ ሊፍት ውስጥ ካለ እኮ እንደውም አምስት ንካልኝ ምናምን ትለዋል። ይነካላል። ሰው ነው። ምን ሊቆረጥ ይችላል? ፀጉሬ፣ እጄ፣ እግሬ፣ ጥፍሬ። አራተኛው ወሽመጤ። ወሽመጤን ነው የቆረጠው። ወሽመጤን ነው የቆረጠው። አዲስ አበባ ውስጥ ምን አይነት የህንፃ ቀለም ልታይ ትችላለህ? አንደኛው ግራጫ ነው። እሺ ነጭ። እሺ ሮዝ፣ ቀይ፣ ብርቱካን ብርቱካን ብርቱካን። ሁለተኛው ቡኒ፣ አራተኛው ወርቅማ ነው። አዲስ አበባ በጣም ብዙ color አላት። በጣም ብዙ color አላት። አሁን ደግሞ ባንኮቹ የሰሯቸው ረጃጅም ህንፃዎች አሉ አይደል? ምን እንደሚያደርጉባቸው ጉድ እናያለን። መጨረሻችን ቤት ውስጥ ምን ያረጀ ነገር ሊኖር ይችላል? አንደኛው አልጋ ነው። ሁለትና አራት አልተመለሰም። ሶስተኛው ሶፋ ነው። እሺ ቲቪ፣ ምንጣፍ፣ ኧረ እሺ ሰው ሰው ትክክል። አያት ቅድመ አያት ማለት ነው።
ከሌለስ? Okay።
እድለኛ ነው በዚህ ጊዜ አያት ቅድመ አያት ያለው። ቤት ውስጥ ምን ያረጀ ነገር ይችላል? አንደኛው አልጋ፣ ሁለተኛው ሰው፣ ሶስተኛው ሶፋ፣ አራተኛው ብፌ ነው። ቁም ሳጥንና ብፌ ልዩነት አለው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ልትስቁ ነው የምትመጡት። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል ይሄ። እዚህ ከመጣችሁ ቆንጆ ሳቅ፣ የሚጋባ ሳቅ፣ ለልጅ ልጅ የሚተላለፍ ንብረት የሆነ ሳቅ ትስቃላችሁ። ቆንጆ ነገር ይሰጣችኋል። የ2022 ሱዙኪ ኤርቲጋ ምኑም ያልዞረ የትም ያልዞረ ተሳፍሮ የመጣ ማንም ያልተሳፈረበት ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ ሰባት ሰው የሚጭን አዲስ መኪና ያሻችሁን ጭናችሁ ያሻችሁ ቦታ እልም ነው። እዚህ ከመጣችሁ ነው። ታዲያ እንደገና በታክሲ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት አዲስ አበባ ውስጥ እዚህ ከመጣችሁ ወይ ሊብሬ ወይ ካርታ አታጡ። ወይ ሊብሬ ወይ ካርታ አታጡ። የኃይለማርያም ቤተሰቦች ያመጡት ነጥብ 60 ነው። 60 ነጥብ አምጥተዋል። 60 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቤት ይኖራችኋል። እዚህ ከመጣችሁ መኪና ይኖራችኋል። ሊብሬ ወይ ካርታ ውሰዱ። በምን በሳቅ ስቃችሁ ስቃችሁ ዝነኛ ታዋቂ ሆናችሁ በየዙሩ 25,000 ብር እንደገና በስድስት በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ሰባት ሰው የሚጭን ያሻችሁ ጭናችሁ ያሻችሁ ቦታ እልም ነው። እንደገና በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ የሚያስፈልገው መሳቅ መቻል ብቻ ነው። እዚህ ስትመጡ መሳቅ መቻል ብቻ ነው። እንኳን ደህና መጣችሁ የስማቸው ቤተሰቦች።
እንኳን ደህና ቆየ።
እሺ ስማቸው እንዴት ነው?
እግዚአብሔር ይመስገን ሁሉም ሰላም።
ሁሉ ጤና ነው? እሺ ዛሬ አሁን ቴሌቪዥን የገዙ ሰዎች ሊኖሩ ይችላሉ። ዛሬ ይህን ፕሮግራም የሚያዩ ሰዎች ሊኖሩ ስለሚችሉ እስቲ እነማን እንደሆናችሁ ዝም ብለህ አስተዋውቅ።
እሺ እኔ ስማቸው አድማስ እባላለሁ።
እሺ
ዋጋዬ ማሙዬ ባለቤቴ ነች።
እሺ
ብዙ ወርቅ ማሙዬ ታናሽቷ ነች።
እሺ
አማኑ ተመስገን የእህቴ ልጅ ነው።
እሺ እንኳን ደህና መጣችሁ።
እንኳን ደህና ቆየ።
መምህር ነህ።
አ
እሺ ባለፈው ያወራናቸው ነገሮች አሉ።
አ
አዎ እሱ እንዳትረሷቸው።
Okay እሺ እሺ።
እሺ 25 ሰከንድ አለ። ስማቸውም ማን ቢጮህብህ ወይም ቢናገር መልስ ሳትመልስ ዋጥ ልታደርጋት ትችላለህ?
እብድ።
አጭር ሰው ረጅም መስሎ ለመታየት ምን ሊያደርግ ይችላል?
ትልቅ ጫማ ሊለብስ ይችላል።
ወንድ ልጅ ማጥለቅ የሌለበት ሴት የምትለብሰው ነገር የቱ ሊሆን ይችላል? አንዲት ሴት ለሚወዳት ወንድ ልክ እንደኔ ማን ልትወድልኝ ይገባል ልትለው ትችላለች?
እናቴ።
እናቴን እናቴን። እሺ ማን ቢጮህብህ ወይም ቢናገር መልስ ሳትመልስ ዋጥ ልታደርጋት ትችላለህ?
እብድ።
የአእምሮ ህመምተኛ በሉ ነው የሚሉት እነሱ በተለምዶ እብድ ይባላል። እኔና ዶክተር በዚህ ጉዳይ ላይ እንትን ካለ እናወራበታለን። አጭር ሰው ረጅም መስሎ ለመታየት ምን ሊያደርግ ይችላል? ምን አልክ ስማቸው?
ትልቅ ጫማ ሊለብስ ይችላል።
ትልቅ ጫማ ሊለብስ ይችላል። ታኮ ጫማ ሊለብስ ይችላል። ታኮ ጫማ ሊለብስ ይችላል። አሁን አስተውለህ ከሆነ ስማቸው ሰዎች አጭር መሆን ያሳስባቸዋል። ፀጉራቸው መመለጥ ያሳስባቸዋል። ሽበት ያሳስባቸዋል። ሰው ሲኖር መኖር አለበት አይደል?
ይሄ ነው ትክክል ነው።
በዛ ነገር ራስን ውስጡን የበታችነት ወይም ደግሞ የሆነ ነገር ሊሰማ አይገባም አይደል?
እውነት ነው፣ እውነት ነው።
Already ሰው ልጅ ተፈጥሯል አይደል?
የተሰጠን ነገር መቀበል
አዎ አጭር እንዴ እንደዚህ አጭር፣ እንደዚህ ረጅም ነህ፣ እንዲህ ቦርጫም ነህ፣ እንደዚህ ቀጭን ነህ ይባባላል። ሰው ሰውን እንደዛ ማለት ይችላል እንዴ?
መበሻሸቂያ ስለሆነ ብቻ እንጂ የተሰጠን መቀበል ጥሩ ነው።
አይደለ? አይቻልም። ሰውን አልፎ የሆነ ነገር መናገርም አይቻልም።
ጥሩ ነው መቀበል የተሻለ ነው ብዬ አምናለሁ።
መቀበል የተሻለ ነው። በቃ እናንተ ለተማሪዎቻችሁ በተቻለ መጠን የተሰጠ ቢሆን ከታች ነው እየተኮተኮተ ቢመጣ አንተ ነፃነት ነህ፣ ሌላ ነፃነት የለም ብለውኛል አማርኛ አስተማሪ 8ኛ ክፍል። ዞረ ብትፈልግ ነፃነትን አታገኘውም። አሁኑኑ እዚሁ አንተ ራስህን ሁን ተብያለሁ። አልረሳትም ያችን ንግግር። ሌላ ሰው ለመሆን እንዴት ታስባል? Tom and Jerry ላይ ቶም ሲደነግጥ ከውስጡ ብዙ የሚወጣው ቶም ታውቀውታላችሁ። እንደዛ የሚሳቀቀው ቶም ለምን ትሆናለህ አንተ? የሆነ ካርቱን ባትሻል ትሆናለህ እንዴ? እና እንደውም አሪፍ ነው የገለጽከው። መሳቅ የሚሳቀቅ ከሰው ከራሱ ውጪ የሚሆን ሰው ይሳቀቃል። መሳቀቅ የለብህ። በቃ እኔ ነፃነት ነኝ፣ ነፃነት ነኝ። አንድ ነፃነት ነው ያለው እኔ ነኝ፣ እዚህ ነኝ ያለሁት። አይሻልም?
ራስን ማወቅ
ራስን መሆን በጣም ትልቅ ነገር ነው። ወንድ ልጅ ማጥለቅ የሌለበት ሴት የምትለብሰው ነገር የቱ ሊሆን ይችላል? ስማቸው ዝም ነው ያለው። አንዲት ሴት ለሚወዳት ወንድ ልክ እንደኔ ማን ልትወድልኝ ይገባል ልትለው ትችላለች? እናቴን እናቴን። እሺ ዋጋዬ እንዴት ነሽ?
እግዚአብሔር ይመስገን።
ጎሽ፣ ምንድን ነበር የምታስተምሪው ዋጋዬ?
አካባቢ ሳይንስ።
አካባቢ ሳይንስ። አካባቢ ሳይንስ ማለት
ስለ አካባቢ ጽዳት ይሆናል፣ ስለ ግል ንጽህና፣ እነዚህ እነዚህ ነው።
በጣም ጥሩ ትምህርት ነው። ስለ ግል ንጽህና፣ ስለ አካባቢ ንጽህና ነው፣ ስለ አመጋገብ፣
ስለ አመጋገብ እነዚህ
እነዚህ እነዚህ ነገሮች ናቸው። በጣም ጥሩ። ሰዎች ጥፍራቸውን መቁረጥ አለባቸው። ጥፍራቸው ውስጥ ቆሻሻ እንዳይኖር፣ አይናቸው ላይ አይናር እንዳይኖር፣ አፍንጫቸው ውስጥ ሌላ ነገር እንዳይኖር፣ አፋቸው ውስጥ ሌላ ቆሻሻ ነገር እንዳይገባ ማለት ነው። እና አካባቢያቸውን ደግሞ እንዲያጸዱ።
እንዲያጸዱ።
አሁን ላስቲክ ምናምን ምናምን ነገሮች የማይጠፉ ቆሻሾች ነገሮች ስለሆኑ እነሱን ወይ ማቃጠል፣ ወረቀት ሶፍት ምናምን እንኳን ይበሰብስና አፈር ይሆናል መልሶ፣ ችግር የለው። አንድ ቦታ ቢከምትን ቢልም እየቆየ እየቆየ ሲመጣ ቢቃጠል ግን ጥሩ ነው። ቆሻሻ ማቃጠል በሚለው እኛ ተምረናል። እንደዛ ታስተምራላችሁ አይደለ? የሆነች ነገር ቆፍሮ ማቃጠል ከዛ በኋላ መጥፋቱን ደግሞ check ማድረግ፣ ውሃ እያርከፈከፉ እያገላበጡ ማየት። ጎበዝ ነኝ እኔ እኮ። 25 ሰከንድ አለሽ ዋጋዬ። ማን ቢጮህብሽ ወይም ቢናገርሽ መልስ ሳትመልሺ ዋጥ ልታደርጊያት ትችያለሽ?
አለቃዬ።
አጭር ሰው ረጅም መስሎ ለመታየት ምን ሊያደርግ ይችላል?
ከፍ ያለ ቦታ ላይ ሊቆም።
ከፍ ያለ ቦታ ላይ ሊቆም ይችላል። ወንድ ልጅ ማጥለቅ የሌለበት ሴት የምትለብሰው ነገር የቱ ሊሆን ይችላል?
ኮፍያ።
ኮፍያ። አንዲት ሴት ለሚወዳት ወንድ ልክ እንደኔ ማን ልትወድልኝ ይገባል ልትለው ትችላለች?
እህቴ።
እህቴ። እሺ፣ ማን ቢጮህብሽ ወይም ቢናገርሽ መልስ ሳትመልሺ ዋጥ ልታደርጋት ትችላለሽ? አለቃዬን፣ አለቃዬን፣ አለቃዬን። እሺ ልክ ነው። ልክ እሺ ልክ ነው። ልክ እሺ የኔ ጥፋት ነው። የኔ ጥፋት ነው። የኔ ጥፋት ነው። የኔ ጥፋት ነው። ልቆጣ እችላለሁ ሲል አለቃው ራሱ ልክ ነው፣ የኔ ጥፋት ነው። እኔም ጋር ዝንዝላልነት አለ ሲል አለቃው ልክ ነው፣ የኔ ጥፋት ነው። እሺ የኔ ጥፋት ነው። አጭር ሰው ረጅም መስሎ ለመታየት ምን ሊያደርግ ይችላል? ከፍ ያለ ቦታ ላይ ሊወጣ ይችላል። ከፍታ ላይ ሊቆማል። ብራቮ። ወንድ ልጅ ማጥለቅ የሌለበት ሴት የምትለብሰው ነገር የቱ ሊሆን ይችላል? ኮፍያ። ኮፍያ ሁለቱም ይለብሳሉ። አንዲት ሴት ለሚወዳት ወንድ ልክ እንደኔ ማን ልትወድልኝ ይገባል ልትለው ትችላለች? እህቴን። እሺ ብዙ ወርቅ እንዴት ነሽ?
እግዚአብሔር ይመስገን።
ስለ ዘኪዮስ ታውቂያለሽ? ዘኪዮስን አታውቂውም? ዘኪዮስ ቀረጥ ሰብሳቢው ዘኪዮስ ክርስቶስን ለማየት ክርስቶስ እያለፈ እያለ ዛፍ ላይ የወጣው ዘኪዮስ፣ አጭሩ ዘኪዮስ፣ ዘኪዮስ ፈጥነህ ውረድ የተባለው እሱ ነው። ዘኪዮስ እሷ የመለሰችው ማለት ነው።
እሺ።
አጭር ሰው ነው ግን ከፍ ያለ ቦታ ላይ ሆነ ለማየት ብሎ ነው እሱ ክርስቶስን። ብዙ ወርቅ ብዙ ነገር አስተማርኩሻ
አዎ።
ዶክተር በነገርከኝ መሰረት ያው እየገራኋቸው። 25 ምንድን ነው የምትሰሪው? ብዙ ወርቅ ባለፈው ጊዜ ነበርሽ አይደለ?
ንብረት ክፍል።
ንብረት ክፍል
አዎ።
ስታደርግ ነው ቁልፋ ብዙ ቁልፍ ትይዛለች። የትምህርት ቤት ውስጥ ነው መሰለኝ።
አዎ።
የጠመኔ ቁልፍ፣ የጠመኔ ፕላስተር ቁልፍ የት ነው ያለው? እዚህ ጋር። ንብረት ጠፍቶብሽ ያውቃል?
አያውቅም።
ጎሎብሽ ያውቃል?
አያውቅም።
ተይ እንጂ በጣም ኃይለኛ ነሽ ማለት ነው።
እውነት። አዎ።
የትምህርት ቤት ንብረት ወደ ቤት ይዘሽ ሄደሽ ታውቂያለሽ?
አይ።
እመልሳለሁ ብለሽ እንደው እመልሳለሁ።
አላውቅም። አይ ይዤ አልወጣም።
እናንተ ቤት ቾክ እንዴት ነው?
ምን ይሰራልናል? ምን ይሰራልናል?
መምህር ስለሆኑ ቾክ በብዛት ስላለ
አይ white marker ነው የሚጠቀሙት።
White board ነው የምትጠቀሙት?
አይ እንደ ትምህርት ቤቱ ይለያያል።
እንደየትምህርት ቤቱ።
እንደየትምህርት ቤቱ ይለያያል።
አንዳንዴ ነው ቾክ። አሁን ብዙም አስተማሪዎች አይጠቀሙም።
እናንተ አሁን የ color የ white board
Color ም አንዳንዴ ሲያስፈልጋቸው ቾክም ትንሽ ነው እንጂ ብዙም አይደለም።
ብዙም አይደለም ይጠቀማሉ።
አዎ።
በጣም ጥሩ። ንብረት ማስተዳደር እንዴት ነው?
አሪፍ ነው።
አንቺ ወጣት ነሽ፣ በአስተዳዳሪነት ደረጃ ስትቀመጭ ከባድ ነው አይደለ?
ያው እንግዲህ ምንም አይልም፣ ስራ ነው።
ግን ስራ ነው መቼስ። እና ትዳርስ
ትዳር ገና።
ገና ነው። ንብረት ክፍል ላይ ስትዩ ብን ብሎ ነው የሚጠፋው። ምክንያቱም ቆጥራሽ ቆጥሮ ነው የሚያስረክበው እያንዳንዱ ነገር። እስቲ ጆሮ፣ ጥርስ። እሺ 25 ሰከንድ አለ። ፀጉሩን ዳበስ ስታደርገው ምንም የጎደለ ነገር የለም ይላል። ማን ቢጮህብሽ ወይም ቢናገርሽ መልስ ሳትመልሺ ዋጥ ልታደርጊያት ትችያለሽ?
ትልቅ ሰው ወይም ሽማግሌ።
ትልቅ ሰው። አጭር ሰው ረጅም መስሎ ለመታየት ምን ሊያደርግ ይችላል?
ወንበር ላይ ሊቆም ይችላል።
ወንበር ላይ ሊቆም ይችላል። ወንድ ልጅ ማጥለቅ የሌለበት ሴት የምትለብሰው ነገር የቱ ሊሆን ይችላል?
አጭር ቀሚስ።
አጭር ቀሚስ። አንዲት ሴት ለሚወዳት ወንድ ረጅም ይፈቀዳል። አንዲት ሴት ለሚወዳት ወንድ ልክ እንደኔ ማን ልትወድልኝ ይገባል ልትለው ትችላለች?
ጓደኞቼ።
ጓደኞቼ፣ ጓደኞቼ። ማን ቢጮህብህ ወይም ቢናገር መልስ ሳትመልስ ዋጥ ልታደርጋት ትችላለህ? ትልቅ ሰው።
አጭር ሰው ረጅም መስሎ ለመታየት ምን ሊያደርግ ይችላል? ወንበር ላይ ይቆማል። ወንድ ልጅ ማጥለቅ የሌለበት ሴት የምትለብሰው ነገር የቱ ሊሆን ይችላል? አጭር ቀሚስ። ቀሚስ አጭርም ረጅም አይልም፣ ቀሚስ ነው። ወንድ ልጅ ቀሚስ ካልተገረዘ ማን ነው? አንዲት ሴት ለሚወዳት ወንድ ልክ እንደኔ ማን ልትወድልኝ ይገባል ልትለው ትችላለች?
ጓደኞች።
ጓደኞቼን ጓደኞቼን። ብዙ ወርቅ አልተቻለች። አማኑ እንዴት ነህ?
እግዚአብሔር ይመስገን ሁሉ አማን።
ሁሉ ጤና ነው? ጎሽ። ምንድን ነው የምትሰራው ነበር አንተ?
Betting።
አዎ አንተ betting ነህ። ትዳርስ?
አይ አልጀመርኩም።
እሺ 25 ሰከንድ አለ አማኑ። ማን ቢጮህብህ ወይም ቢናገርም መልስ ሳትመልስ ዋጥ ልታደርጋት ትችላለህ?
አባቴን።
አጭር ሰው ረጅም መስሎ ለመታየት ምን ሊያደርግ ይችላል?
ሊንጠራራ።
ወንድ ልጅ ማጥለቅ የሌለበት ሴት የምትለብሰው ነገር የቱ ሊሆን ይችላል?
የጡት ማስያዣ።
አንዲት ሴት ለሚወዳት ወንድ ልክ እንደኔ ማን ልትወድልኝ ይገባል ልትለው ትችላለች?
እናቴን።
ጡት ማስያዣ ስላለች ነው። ማን ቢጮህብህ ወይም ቢናገር መልስ ሳትመልስ ዋጥ ልታደርጋት ትችላለህ? አባቴን። አዎ ወላጄን፣ አባቴን። አጭር ሰው ረጅም መስሎ ለመታየት ምን ሊያደርግ ይችላል? ምን አልክ አማኑ?
ሊንጠራራ።
ሊንጠራራ ይችላል። ይንጠራራል፣ ይንጠራራል። ወንድ ልጅ ማጥለቅ የሌለበት ሴት የምትለብሰው ነገር የቱ ሊሆን ይችላል?
የጡት ማስያዣ።
የጡት ማስያዣ አንደኛው መልስ ነው። ብራቮ አማኑ። አንዲት ሴት ለሚወዳት ወንድ ልክ እንደኔ ማን ልትወድልኝ ይገባል ልትለው ትችላለህ?
እናቴን።
እናቴን። ኦ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። ማን ቢጮህብህ ወይም ቢናገርም መልስ አትመልስ ዋጥ ልታደርጋት ትችላለህ። አንደኛው አለቃዬ፣ ሁለተኛው ወላጄ ነው። መነጽር የለበስከው ጋሼ የህግ ምን አይነት የህግ ሰው ሲባል ፖሊስ ወይም ዳኛ ወይም ደግሞ ፖሊስ ወይም ዳኛ፣ ፖሊስ ወይም ዳኛ፣ ፖሊስ ወይም ዳኛ። እሺ አራተኛው አሰልጣኝ። አሰልጣኝ በውጭ ሀገር አሰልጣኞች በጣም የተከበሩ ናቸው። እኛም ሀገር የተከበሩ መሆን አለባቸው። አጭር ሰው ረጅም መስሎ ለመታየት ምን ሊያደርግ ይችላል? ታኮ እና ይንጠራራል፣ ይወጣጠራል፣ ከፍታ ላይ ይወጣጠራል፣ ይወጣጠራል፣ ከፍታ ላይ ይቆማል። አራተኛው አልተመለሰም። አጭር ሰው ረጅም መስሎ ለመታየት ምን ያደርጋል? እሺ እሱም እያለ ያለው እሱ ነው። ፀጉሩን ያሳድጋል። ባይዘው ስማቸው ፀጉር ያሳድጋል። አሃ አሃ ለካ እኔ እኮ flat አድርጎላል። 20 ሳንቲም ከፀጉሬ ባገኝ ከዚች ከሰባ ከ60 መሆን ከሰባ አጭር ወንድ ልጅ ማጥለቅ የሌለበት ሴት የምትለብሰው ነገር የቱ ሊሆን ይችላል? አንደኛው ጡት ማስያዣ ነው። ጡት ማስያዣ በተለምዶ ጡት ማስያዣ ነው። ሰው ይላል። ሁለተኛው ቀሚስ ነው። ሶስተኛው ቆይ ያልመለሰ ሰው ካለ ላልመለሰ ሰው ድል እሰጣለሁ። እሺ tight tight እኮ እንትን አለ፣ ለሙቀት እኮ ይለበሳል እኮ ከውስጥ ለወንድ ልጅ የሚሰራ tight አለ። እሺ ፓንት ወንድ ልጅ ማጥለቅ የሌለበት ሴት የምትለብሰው ነገር የቱ ሊሆን ይችላል? ሶስተኛው አልተመለሰም። 50ዎች ሰዎች ምን ሊሉ ይችላሉ? እሺ
ታኮ ጫማ።
ታኮ ጫማ፣ heel ጫማ፣ bravo heel ጫማ። አንዲት ሴት ለሚወዳት ወንድ ልክ እንደኔ ማን ልትወድልኝ ይገባል ልትለው ትችላለች። አንደኛ ወላጆቿን፣ ሁለተኛ ጓደኞቿን፣ ሶስተኛው እሺ ፈጣሪን። ምን አንቺ ምን አልሽ?
ሃይማኖት።
ሃይማኖት፣ ስራዬን፣ ስራዋን፣ ስራዋን፣ ትክክል፣ ስራዋን። ሰዎች ስራቸውን ሲወዱላቸው ደስ ይላቸዋል። የሰዎችን ስራ አትናቁ። አንዲት ሴት ለሚወዳት ወንድ ልክ እንደኔ ማንን ልትወድልኝ ይገባል ትለው ትችላለች። ሶስተኛው አልተመለሰም። እሺ እስቲ እጅን ስታወጣ እንዴት ነው የምታወጣው? ከፍ አድርገው ሳይታይም። አሃ እንደስ ዘመዶቿን፣ እሺ፣ ወንድሟን፣ እሺ፣ የስራ ባልደረቦቿን። ኦረ ጉድ! ዛሬ እሱ አይመልሳትም፣ እኛ ነው የምንመልሰው። ሞክሩ። እነዚህ 50 ሰዎችማ ያሉትን ማወቅ አለብን። እሺ ልጇን፣ ልጇን። ብራቮ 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 ብራቮ! ልጇን። እሺ መለስ ምን ትል? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተመጣጣኝ ሀብታም ታዋቂ ስቃችሁ በየዙሩ 25,000 ብር። እንደገና ደግሞ እንደዚችም አይነት ነገር አለች። እነሱ የሞከሩትን እነሱ ደግሞ ይሞክሩና እነሱ ሞክረው ሳይሆንላቸው ከቀረ 50ዎቹ ያሉትን እኛም እኮ እንገምታለን ብለው እዚህ የመጡ ሰዎች ይሞክሩና እንደዚህ አይነት ነገር ይወስዳሉ። እሺ ማን ልበል የእኔ ጌታ ይርዳኝ። ምንድን ነው የመለስከው? ሊፍት ውስጥ ጫማው የሚሸጥ ጠረን ምን ይሻላል? ካፕ ይኸው። እሺ የእኔ ጌታ እሺ። በጫማ ሽታ ሽልማት ይገኛል ብሎ ማን ጠርጥሮ ያውቃል? ና እሺ የእኔ ጌታ ማን ልበል ስምህን?
ታያባት።
ታዬ አባተ። ምንድን ነው የመለስከው?
ቀለምና ሮዝ ቀለምና ፀጉሩን ያሳድጋል።
ሮዝ አዲስ አበባ ያልከው፣ ብርቱካናማ ያልከው እና ቁመት ለመጨመር አጭር ሰው ምን በምን ይደረጋል? ጸጉሩን ያሳድጋል።
ፀጉሩን ያሳድጋል።
ታውቃለህ እንደዚህ አይነት ሰው ምን ይሻልሃል? Next። እሺ ማን ልበል? ባለፈው መተህ ነበረ።
አቶ ኃይለማርያም ቤተሰብ።
አዎ የኃይለ ማርያም በምን አባረሩ?
በስራ ምክንያት ትንሽ late ስለሆንኩኝ
የእሱ ግብ ነው።
አዎ እንጂ በጸባይ በምናምን አይደለም እንጂ ሰላም፣ ቤተሰቡ ሰላም ነው።
ያው አንድ ሰው ቤተሰብ። እግዚአብሔር ይመስገን ሁሉም ሰላም።
እሺ ንጌታ ምን ይሻላል?
ያ ባለፈው ካፓን ስለዚህ ቲሸርቷን ሊያዝና ካፓን ለወንድም ይሰጣል።
ወስዳል። ስለዚህ ቲሸርት። እሺ እንዴት የሚተዛዘን ቤተሰብ ነው። ሌላ ላይ መለሰ።
ስራ።
ያ ቤት ውስጥ ምን ያረጀ ነገር ሊኖር ይችላል። አማኑ ምን አልክ? ሰው ሰውና እዛ ያስገኛል። መጣች አበጥራ 50ዎቹን ሰዎች አበጥራ የምታውቀው ልጅ መጣች። አዎ ማንን ሊወድላት ይችላል? ልጇ ማን ነው ስምሽ? ማርታ። ይፋጫል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25,000 ብር እንደገና በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ትስቃላችሁ። ቆንጆ ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ፣ ጥሩ ጠረን ያለው ሳቅ፣ ንብረት ያለው ሳቅ ስቃችሁ ቤት ይኖራችኋል፣ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ አዲስ መኪና፣ ምኑም ያልዞረ የትም ያልዞረ 00 ተሳፍሮ የመጣ ማንንም ያላሳፈረ ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ ሰባት ሰው የሚጭን አዲስ መኪና እዚህ ከመጣችሁ ትወስዳላችሁ። እንደገና በተከሰተ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ለመውሰድ እዚህ ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። መሳቅ መቻል ብቻ ነው። ኃይለ ማርያምና አድማስ ነበሩ ለቤቱ ለሊብሬና ለካርታ የተሻሙት። የኃይለ ማርያም ቤተሰቦች ያመጡት ነጥብ 60 ነው። የአድማስ ቤተሰቦች ደግሞ ያመጡት 78 ነው። 78 ደግሞ ከ60 ይበልጣል። አጋጣሚ ሆኖ ነው እንጂ እነሱ ከዚህ ቀደም 78 ማምጥቶ ሊሆን ይችላል። እነሱ ግን አሁን እነሱ እየሄዱ ስለሆነ ከእናንተ ጋር እነሱ ግን 70 የት ሄዱ?
የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጡ ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ አንድ እርምጃ ህይወታችሁ ፈቀቅ ይላል። በየዙሩ 25,000 ብር እንደገና በታክሲ በስድስት ጋር በሰባተኛው መኪና የ2022 ሱዙኪ ኤርቲጋ እንደገና ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት አዲስ አበባ ውስጥ ባለ ሊብሬ ባለ ካርታ ነው የምትሆኑት። ለስንቱ ዋስ ትሆናላችሁ። ለስንቱ ሰው ዋስ ትሆናላችሁ ከፈለጋችሁ። የአድማስ ቤተሰቦች ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። 25 ሺህ ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ስማቸው እርግጠኛ ሲሆን ነፂ እንጀምር በለይ።
ጀምር።
እሺ
ውጣ፣
ክላልኝ፣
ዝም በል፣
ዝም በል።
ጺም፣ ፀጉር መነሳት፣ ዞር በል፣
ትልቅ ሰው፣
አንድ እርምጃ።
ማንሳት፣ መነሳት፣ መልቀቅ፣
ሲጋራው ማጥፋት፣ ሲጋራ፣ እሳት ማጥፋት፣
እስቲ በፊት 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 አሪፍ ነው።
መሳት፣
ፂም መነቀል፣
ጺም መቆረጥ፣
መውጋት፣ መውጋት፣ መወጋት፣ dimple፣
በጺም
አስቀያሚ ነው። አስቀያሚ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም።
መገልበጥ፣ ቴኳንዶ፣
መገልበጥ፣ መንከባለል፣
አይ
ተገለበጠ፣
ምንድን ያልሽው?
ስፖርት፣ መገለባበጥ፣ መንከባለል፣
መገለባበጥ፣ ተንከባለለ፣
ተንከባለይ፣
ተንከባላይ፣
መንዳት፣
አይ አይ መጀመሪያ ናችሁ።
መገልበጥ፣ ስፖርት፣
መ መ መ
መንበርከክ፣ መገለባበጥ፣ መዋኘት፣ መከረባበት፣
መንበርከክ፣ መገልበጥ፣ መከርበት፣
ከመገልበጥ አትውጣ።
መገለባበጥ፣
መገለ ላበጥ ወይ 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 መገላበጥ
መልሶታል፣
ብሏል እኮ
እኮ
መልሶ መገለባበጥ ብሎታል፣ ብሎታል፣
ብሏል እኮ ነፂ መገለባበጥ ብሏል።
መገለባበጥ ነው።
ብሎታል፣ መገለባበጥ
መገላበጥ ብላ
መጀመሪያ ብያለሁ።
ብሎታል።
መገላበጥ፣
አላልክም።
ከዚህ ብሎታል፣ መገለባበጥ ብሎታል።
አዎ መገለባበጥ ነው።
ከዚህ ወርድ በፊት ብሎታል።
መገልበጥ፣
እሺ ቫር እናያለን፣ ችግር የለም። የለም መገላበጥ መገላበጥ አላልክም። እኔ እኮ አለሁ እኮ እዚህ እኮ መገላበጥ መገላበጥ። አንተ እኮ ያሳያቸው ወደፊት ነው ገባህ? መገላበጥ ግን እንደዚህ ወደ ጎን ነው። ሰው ተኝቶ መገላበጥ።
መተኛት፣ በጎን መንከባለል፣
መንከባለል፣
ማጨድ፣
አይ አይ
በጎን መሆን፣
መ
መገለበጥ፣ መንከባለል፣ መገለባበጥ፣
መንከባለል፣ መከረባበት፣
No እሺ
መንከባለል፣
መገለባበጥ፣
ተንከባለለ፣
አገረኛ ነው አገረኛ መን
መገለባበጥ፣
መነዳዳት፣
ተንከባለለ፣
መንከብለል፣
መነ
መነዳዳት፣ መንዳት።
መላላጥ፣
ወይ
መንደባለል፣
መነ ምንድን ነው ያልሽው?
እንሄዳለን።
መነ
መንደባለል፣
መነዳዳት
አማርኛ ጠፋ።
የሚባል ቃል አለ ግን መነዳዳት ምን ለማለት ፈልገሽ ነው አላችሁ?
ከየት ነው ያመጣችው?
መጥፎ አይደለም፣ መጥፎ አይደለም። ቆንጆ ነው የገለጽከው። አየህ አሁን ተጠግተዋል።
መራገጥ።
መራገጥ፣
ቀይር ቀይር፣ ሌላ ቀጥሎ ማንም ያሳየው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣለ ዝነኛ በጣም ታዋቂ ስቀኙበት የዙሩ 25 በተከሰተ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ እንደገና በተከሰተ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ወይ ካርታ ወይ ሊብሬ ልትወስዱ ነው የምትመጡት። እዚህ ስትመጡ ቆንጆ ሳቅ የሚጋባዝ ለልጅ ልጅ የሚተላለፍ ሳቅ ትስቃላችሁ። እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። እሺ አማኑን ጀምር።
እንጀምር።
ጥይት፣
መተኮስ፣ ጥይት ተኮሰ፣
ቀስት።
ሽጉጥ፣
ብራቮ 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 አማኑ። አዎ
ሰማይ፣
ሶላር፣ ሰማይ፣
እሺ።
መብራት፣
አሞራ፣
መብረር፣
አሞራ፣
አይ ሰማይ ሰማይ። እሺ
ሰማይ ላይ በረረ፣
አውሮፕላን፣
አውሮፕላን፣
አሞራ በረረ፣ አውሮፕላን በረረ፣
አይደለም ሰማይ
ከፍታ፣ ዳገት፣
ሰማይ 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 ከሰማይ።
ደመና፣ ኮከብ፣ ጨረር፣
እሺ እሺ እሺ።
ጨረቃ፣
ፀሐይ፣
ኮከብ፣
ኧረ ሌላ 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 ቀስተ ደመና ነው እኮ።
ከዋክብት፣
ደህና መታችሁ መታችሁ።
ባንዲራውን አወረድኩ።
ጥሩ ነው አንተ የገለጽከው እኮ እንዲህ እንዲህ ትላለህ። አንተ ደግሞ ቀስተ ደመና ነው።
ዳመና እንትን ባንዲራውን አወረድኩ። ቀደም ቀስተ ዳመና ከዛ እንዲህ ነው።
የኢትዮጵያን ባንዲራ ቀስተ
የኢትዮጵያ ባንዲራ ቀስተ ደመና እንትን ብሎ በሙሴ እንትን ታስራ
በዛ ነገር
እዛ እያልክ ነው እንዴ? ክሊፕ እየሰራ ነው። ቀስተ ደመና እና አንቺም ድራማ ክሊፕ ሰራሽ። እንዲህ እንትን ብላ ምናምን ሙሴ ሲያሻግር እንደዚህ። እሺ፣ እንቀጥል። አማን
ቀጥል።
ረጅም አምፖል
ፀሐይ፣ ዝናብ፣
አይ እሺ
ባህታዊ
ዝናብ፣
እሺ
ፀሐይ ሲያቃጥል
በል በል ስማቸው በል።
ዝናብ፣ የዝናብ ልብስ፣
መዝነብ፣
አይ እሺ ሌላ እሺ
ዳመና፣ ዝናብ፣
ደመና፣
ኧረ ኧረ
የፀሐይ
ቅዝቃዜ፣
ዳመና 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 ነጭ ሲሆን
ኮፍያ።
ዝናብ ይጥላል። እንትን ጉም፣
ጉም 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 ጉም። ብራቮ። ውይ ወይኔ ስማቸው ዝናብ ካለ ካልዘነበ አይለቅም። ጎበዝ አማኑ ጎበዝ።
ቻው።
ቻው ቻው።
ሻ ያበሆኑ ራሱ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛ ትሆናላችሁ፣ ታዋቂ፣ ስቃችሁ ሚሊዮነር ትሆናላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። 25,000 ብር በየዙሩ እንደገና በተከሰተ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ምኑም ያልዞረ የትም ያልዞረ 00 ነጭም ጥቁርም ጭስ የሌለው አዲስ መኪና እዚህ ከመጣችሁ ትወስዳላችሁ። እንደገና በተከሰተ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆኑ ቤት ሰባት ሰው የሚጭን መኪና እንደገና ደግሞ ከአራት ክፍል በላይ የሆነ ቤት ወይ ሊብሬ ወይ ካርታ እዚህ ከመጣችሁ ትወስዳላችሁ። እዚህ ከመጣችሁ ትወስዳላችሁ። የአድማስ ቤተሰቦች ነገሮች በምልክት በመግለጽ ያመጡት ነጥብ 120 ነው። 120 25 ብር አስገኝቶ አያውቅም፣ ግን 1200 ብር ያስገኛል ሲባዛ በ10 ማለት ነው። 120 ሲባዛ በ10 1200 ብር ያገኛሉ። 1200 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ክፉ አይንካችሁ። እኔ ነፃነት ወርቅነህ እባላለሁ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።